ጤና ይስጥልን የተከበራችሁ የብርቱ ፕሮግራም ተከታታዮች፣ እንደምንሰነበታችሁ። ባሳለፍነው ሳምንት በክፍል አንድ ዝግጅታችን ከኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ከአቶ ሽፈራው ተሊላ ጋር ውይይት ማድረጋችንን ታስታውሳላችሁ። ያሳለፍነውን ሳምንት ቀጣይ ክፍል በዛሬው ዕለት ይዘንላችሁ የምንቀርብ ይሆናል። በዛሬው ውይይታችን የኢትዮጵያ ኤሌክትሪክ አገልግሎት ከመንግስት የተረከባቸውን ይዞታዎች ሳያስተዳድር ከ50 ዓመታት በላይ ቆይቷል። እነዚህ መሬቶች ወደ ግንባታ ለምን አይገቡም ስንል በውይይታችን እናነሳለን። ከዚህም ባሻገር ተቋሙ የተሽከርካሪ ጥገናዎችን የተመለከቱ እንዲሁም ለተሽከርካሪ ኪራይ የሚወጡ ወጪዎች ምን ያህል አግባብ ናቸው ስንል ጠይቀናል። አብራችሁ እንድትቆዩ በአክብሮት የሚጋብዛችሁ ሰለሞን ጥበበስላሴ ነኝ። መልካም ቆይታ ይሆናለን። የመንግስት ተቋማት ሆነው የቆጣሪ መስመር ተገናኝቶላቸው ኃይል እየተጠቀሙ ክፍያ የማይፈጽሙ፣ ለምሳሌ የኢትዮ ቴሌኮም ታወሮች የተለያዩ ቦታዎች ላይ ያሉ፣ እና አዲስ አበባ ቀላል ባቡር፣ የአቃቂ ቃሊቲ ክፍለ ከተማ ላይ ያሉ አራት ወረዳ ጽሕፈት ቤቶች፣ እንዲህ እንዲህ አይነት የኢትዮጵያ የመንገድ ባለስልጣን ሳይቀር የመንገዶች ባለስልጣን መክፈል የነበረበት ከ17 ሚሊዮን ብር በላይ ክፍያም አልፈጸመም።
ከፍሏል። አሁን እነሱ
እነዚህ መረጃዎች ካሏችሁ የመንግስት ተቋማት ናቸው፣ በበጀት የሚተዳደሩ ናቸውና ክፍያቸውን በአግባቡ እንዲፈጽሙ ለማድረግስ እንቅፋት የነበረው ምን ነበር?
አዎ፣ አሁን እንዳልኩ ምናልባት እነዚህ አሁን በተለይ የመንግስት ተቋማት ላይ በአሁኑ ሰዓት አሁን ቆጣሪ አገናኝልኝ ብሎ አንድ ተቋምም ደንበኛ ሲመጣ system ላይ ያ የሚፈለጉ requirement ኦች አሉ። ለምሳሌ ደንበኛው አንዱ ከሚፈለገው requirement ለዛ ደንበኝነት መክፈል የሚገባውን ክፍያ ከፍሏል ወይ የሚል ነው። ሳይከፍል አያስተላልፍም። ቀደም ሲል እኛም ከመምጣታችን በፊት የነበረው system ግን እንዳልኩ ኦንላይን አይደለም። በደብዳቤ በ commitment ብቻ ለዚህ ተቋም እንዲገባ ብሎ ሊጠይቁ ይችላሉ። በተለይ የመንግስት ተቋማት ማለት ነው።
ከአሰራር ውጭ በሆነ መንገድ ማለት ነው።
አዎ በቃ በእንደዛ አይነት። አሁን ግን እነዛ ደንበኞች በሙሉ ገንዘቡን ከፍሏል።
ይህንን ስራ በኃላፊነት ሲመራ የነበረ አካል በየደረጃው ይጠይቃል። ከስራ አስፈጻሚ ጀምሮ
አንደኛ እነዛ አመራሮች በአሁኑ ሰዓት የሉም፣ በእኛ እንትን ላይ የሉም። ነገር ግን እነሱም ደግሞ ያንን እንዲያደርጉ ያደረጋቸው በወቅቱ የነበረው አሰራር ነው። ለምሳሌ ሞያሌ ላይ አንድ ደንበኛ ካገናኘ በኋላ ያንን የዛን ደንበኛ data ይዞ አዋሳ ላይ መጥቶ ነው ወደ system ውስጥ የሚያስገቡት። System ኡ ደግሞ የ connectivity ችግር ሊኖረው ይችላል፣ ወይንም ሌሎች ስራዎችም ስለሚሰሩ በወቅቱ በሚፈለገው ፍጥነት ላያገኙት ይችላሉ። ስለዚህ የሚችሉትን ያስገቡና በየአመቱ ያስገባሉ። ከዛ ሌላው ይቀመጣል ማለት ነው። ይሄ አሰራሩ ራሱ የከፈተም ችግር አለ ማለት ነው። ካለው ደንበኛ ውስጥ ቢያንስ ማለት ነው 98% በየወሩ bill ኡ እንዲወጣለት ማድረግ አለበት። ይህን target አስቀምጠናል።
ምን ያህል percent ላይ አሁን እየወጣ ነው?
አሁን ምን ላይ ደርሷል? መስከረም ላይ በጣም ዝቅተኛ ነበረ ይሄ ቁጥር ማለት ነው። በአሁኑ ሰዓት ግን ወደ 77% ደርሰናል በገንዘብ እና እንደገና ደግሞ በ invoice በማዘጋጀት ወደ 76% አካባቢ ደርሷል። So ቀሪው አሁን 77 የደረሰው 98% ለመድረስ 12% ይቀራቸዋል ማለት ነው። ይሄን ስራ ከመስከረም እስከ አሁን ሰኔ ድረስ ነው ይሄንን ስራ የሰሩትና አጠቃላይ ውጤቱንም ስንመለከት invoice ከተደረጉት ውስጥ ሲሰበሰብ የነበረው መስከረም ላይ 22% ነበር። ይሄ 77% አደርሰዋል።
Bill ወጥቶላቸው ማለት ነው።
አዎ 77% bill ከሚወጣላቸው 77%ቱን ደንበኞች ያስከፍሏል ማለት ነው። እና በደንበኞች ብዛትም 57% የነበረው አሁን ወደ 76% መጥቷል ማለት ነው። So ቀሪው 100% በተለያየ ምክንያት ላይደርሱ ይችላሉ። So ያስቀመጥነው target አለ። ያንን target እንዲያሳኩ በቀጣይ ደግሞ በሚቀጥለው quarter ድረስ ይሄን እንዲሰሩ አቅጣጫ አስቀምጠናል፣ እየሰራ ነው።
ጥሩ።
ስለዚህ ይሄ ያለፈውንም የአሁኑንም እያጠራን እየሄድንበት ነው። አሁን ያን ያህል አይደርስም። አሁን ያልኩ እቅዳችንን እያሳካን
ስለዚህ አሁን ላይ ከመስከረም እስከ ሰኔ በሰራችሁ ስራ
ብዙዎቹን ቀርፈናቸዋል።
ጥሩ
ስለ ጭማሪው ቅድም አንተ ያልከው ማለት ነው። Officially የታሪፍ ጭማሪ አልተደረገም።
አዎ፣ ለማድረግም በጥናት ላይ ነን የሚል መግለጫ ነው የተሰጠው።
ይሄ ደግሞ ምንድነው ሊሆን የሚችለው? ከዚህ ጋር ሳይሆን የሚያያዘው አሁን ባለው ታሪፍ ደንበኞች ፍጆታቸውን እንዲከፍሉ በዚህ አግባብ እየሰራን ያለ ነው። ነገር ግን በዚህ ታሪፍ ደንበኞች እስከ መቼ ነው መቀጠል ያለባቸው? አሁን የገበያውን ሁኔታ መመልከት ትችላለህ። አሁን እኛ እንጨምራለን የሚል ውሳኔ ገና ነው፣ አልተሰራም። ነገር ግን በቀጣይ የኢትዮጵያ ኤሌክትሪክ አገልግሎት አሁን የሚያስከፍለው ታሪፍ ወደ 4 ሳንቲም ነው በ average ማለት 4.5 አካባቢ ነው በ average የአሜሪካን ዶላር። በዓለም ላይ ያለው የገበያ ዋጋ ይሄ አይደለም። ዝቅተኛ ነው የሚባሉት እስከ 8% እስከ 10 ሳንቲም ድረስ መክፈል ይጠበቃል። So እነዚህ ተቋማት የሚያወጡት ወጪ አለ፣ ኤሌክትሪክ ለማመንጨት፣ ለማሰራጨትና ደንበኛ ጋር ለማድረስ ማለት ነው። እንደ ኤሌክትሪክን ልክ እንደ ማንኛውም ሸቀጥ አስበው፣ አንድ አምራች ያንን commodity ለማምረት የሚያወጣው ወጪ አለ። ያንን የሚያወጣውን ወጪ የማይመልስ፣ የሚሸጥበት ዋጋ የሚመልስ መሆን አለበት። መልሶም ትርፍ የሚያስገኝ መሆን አለበት። ነገር ግን ያ ካልሆነ የዛ ተቋም ወይንም የዛ አምራች በገበያ ውስጥ ቀጣይነቱ ዋስትና የለውም ማለት ላይቀጥል ይችላል ማለት ነው። የኢትዮጵያ ኤሌክትሪክ አገልግሎትም ለረጅም ጊዜ የታሪፍ ማስተካከያ አልተደረገለትም። ባለፈው በ2010 ከ12 ዓመት በኋላ ማስተካከያ ተደርጎለታል። ይሄ ማስተካከያ ሲደረግ የህዝቡን የመክፈል አቅም ታሳቢ አድርጎ ነው የተሰራው። በዛ ልክ ያም በ4 ዓመት ጊዜ ውስጥ ነው የተተገበረው። በ2014 ተግባራዊ ተደርጓል። Still ግን የወጣውን ወጪ የሚሸፍን ነው ማለት አይደለም። የኢኮኖሚውና የደንበኛውን አቅም ታሳቢ አድርጎ የተሰራ ነው።
ምናልባት ውጤቱን ይፋ ካረጋችሁት በኋላ ብናወራበት ይሻላል።
በኋላ ነው የሚሆነው። ግን እኔ ሀሳቡን ብቻ ለማለት ስላነሳሁ ነው እንጂ
ጥሩ። አዎ፣ እኔ የመጀመሪያውን ኃይል የተጠቀሙ ሰዎች የአገልግሎት ክፍያ ሳይሰበሰብ አዲስ ታሪፍ መጨመር ደግሞ ሁለቱ እርስ በርስ የሚጋጭ ነው በሚል ያነሳሁት ነውና
የኔ ምላሽ ደግሞ የተጠቀሙትን እንዲከፍሉ እየተደረገ ነው። እዚህ ደረጃ ላይ ደርሷል። በቀጣይም ይሄዳል። በጣም እየተሻሻለና ወደሚገባ ደረጃ እየደረሰ ነው። በቀጣይ ደግሞ የሚኖሩ ሁኔታዎች በዛ ልክ ይታያል ማለት ነው።
መልካም።
ባንሰበስብ በመጀመሪያ እኮ penalize የሚደረገው ማን ነው? ተቋሙ እኮ ነው። Sustain በገበያ ውስጥ መሆን አንችልም። ምክንያቱም እኛ አሁን ኤሌክትሪክ energy ገዝተን ነው የምንሸጠው። ከኢትዮጵያ ኤሌክትሪክ ኃይል ላይ ነው የምንገዛው። እነሱ ከማከፋፈያ ጣቢያ የመነጨውን ኃይል በማስተላለፊያ መስመር አምጥቶ ማከፋፈያ ጣቢያ ላይ ይሰጡናል። ሜትር አላቸው። በዛ ገዝተን ነው የምንሸጠው። እኛ ደግሞ ያን ቸርችረን ገንዘብ ካልመለስን ደሞዝን መክፈል አንችልም። የኦፕሬሽን ስራ መስራት አንችልም። So sustainable ሆነን ለመቀጠል ያንን ማድረግ ያስፈልጋል። በአሁኑ ሰዓት ግን ይሄ ተቋም እነዚህን ሁሉ ችግሮች በመፍታት ማለት ነው እና financially ም sustainable ሆኖ የሚቀጥልበትን ወደ አቋም ውስጥ እየመጣ እንደሆነ በተለይ ከ finance statement ኣችን ከኦዲት ሪፖርቱ ማረጋገጥ ይቻላል።
በተቋማችሁ ውስጥ ከ159 በላይ መኪኖች ተሽከርካሪዎች ለጥገና ገብተው ከ6 ወር እስከ 13 ዓመት ድረስ የቆሙ ተሽከርካሪዎች አሉ ሳይጠገኑ። ለምን?
Okay፣ ተሽከርካሪን በተመለከተ እኛ እየሰራንበት ያለነው አካሄድ ምንድን ነው? በተቋሙ ውስጥ ያሉ ተሽከርካሪዎች ለረጅም ጊዜ ያገለግሉ ናቸው። ለረጅም ጊዜ በአማካኝ 18 ዓመት ያገለገሉ ናቸው። ከዛ በላይ ያገለገሉ፣ ከ25 ዓመት በላይ ያገለገሉ አለ። ይሄም በመሆኑ በአሁኑ ሰዓት የአንዳንዶች ተሽከርካሪዎች መለዋወጫ ራሱ የለም። በዛ ምክንያት የቆሙ ይኖራሉ። ይሄም ብቻ አይደለም። አንዳንድ መኪናዎች ራሱ ብታወጣቸውና ወደ ስራ ብታስገባቸውም ደግሞ operationally efficient የማይሆኑ አሉ።
ስለዚህ ያ ካልሆነ ማስወገድ ነው፣ በጨረታ ማስወገድ ነው አማራጩ።
Yes፣ ስለዚህ ምንድን ነው እያደረገን ያለ ነው? እያስወገድናቸው ነው ያለ ነው።
13 ዓመት ድረስ ሳይወገድ እንዴት መኪና ሊቆም ቻለ ነው የኔ ጥያቄ።
እንግዲህ እሱን በወቅቱ የነበሩ ሰዎች ሊመልሱ ይችላሉ። እኔ ግን እየሰራው ያለሁን ብነግርህ ጥሩ ነው።
ጥሩ፣ እርስዎ እስከመጡ በኋላ እነዚህ መኪኖች ለምን አልተወገዱም?
ምንድን ነው ያደረግነው? እያስወገድን ነው የሚለውን በተጨባጭ መረጃ ልነግርህ እችላለሁ። በኢትዮጵያ ኤሌክትሪክ አገልግሎት አሁን እነዚህ ተሽከርካሪዎች መጀመሪያ ምንድነው ስርዓት አለ፣ የሚወገዱበት ስርዓት ተቋሙ ውስጥ ተጠግኖ በበቂ ሁኔታ አገልግሎት መስጠት ይችላሉ ወይም አይችሉም የሚለው መጀመሪያ ይታያል። ይሄ የሚጣራበት ስርዓት አለ። በዛ መሰረት እየተጣሩ እነዚህ መኪናዎች እየተወገዱ ነው ያሉት። እስካሁን ድረስ በ2012፣ በ2013፣ በ2014 235 የሚሆኑ ተሽከርካሪዎች ተወግዷል።
አሁን ግን በቁጥር ያነሳሁት 159 መኪና ነው እና በቁጥርም ያን ያህል ብዙ የሚባል አይደለም።
ምናልባትም ከነዚህም ውስጥ የተወገዱ ሊኖሩ ይችላሉ። በየጊዜው ይሄ ስራ እየተሰራ ስለሆነ አሁንም እንኳን በአሁኑ ሰዓትም ወደ 91 የሚሆኑ ተሽከርካሪዎች አሁን ባልኩ ስርዓት ተለይተው ለማስወገድ በስርዓት ላይ ያሉ አሉ ማለት ነው። ይሄን እየሰራን ነው ያለ ነው።
እሺ፣ መለዋወጫ ጋር ያነሱልኝ ነገር ነበርና ላለፉት 20 ዓመታት፣ ከ20 ዓመታት በላይ የተዘጉ መጋዘኖች ነበሯችሁ። እኔም ስፍራው ላይ ተገኝቼ አይቻቸዋለሁ። በጣም አዳዲስ የተለያዩ መኪኖች መለዋወጫዎችን ቆጥራችሁ ወደ ተግባር ልታስገቡ እንደነበር በዛው በቦታው ላይ ተገኝተን አውርተናልና እነሱ መለዋወጫዎችን ከጥቅም ላይ አውሎ መኪኖቹን ጠግኖ መመለስ አይቻልም ነበር ወይ?
ልክ ነው። አሁን እንዴት እየተደረገ ነው? ያ መጋዘን አንተ እንዳልከው ለረጅም ጊዜ ዝግ ሆኖ ነበር።